ቲክቶክ ሊዘጋ ነው በቃ።
እኔ point ኤም አንደኛ አሜሪካ ያላችሁ ጓደኞቻችንን መሰነባበቻ፣ ሁለተኛ ደግሞ ከሰሞነኛው ኦሮሚያ ውስጥ የተደረገው ግድያ ሰውን እንዴት ያየው ነው የሚለውን ነገር ትንሽ ብናወራ ፈልጌ ነበር። ስልጤው።
ወይዬ ራጂ።
እስቲ አሁን ቲክቶክ አሜሪካ ሀገር ሊዘጋ ነው። Last year ም 2024ን አሳልፈናል። እንዴት ታየዋለህ? ከቲክቶክ ምን ተማርን?
ከቲክቶክ የተማርነው ረብሻ ነው። አሪፍ የነበረ ፖለቲካ ወደ ስድድብ ተቀይሯል። እንደው ትንሽ እናንተ ለመቀየር ሞክራችሁ ነበረ ወደ አሪፍ መስመር ለማምጣት፣ በተለይ ቴዲ ቤት ምናምን አያለሁ ብዙ ጊዜ። ከዛ ውጪ ሌላ ቦታ ያው እንግዲህ ሰው ጥቅም ፍለጋ፣ ሳንቲም ፍለጋ፣ gift ፍለጋ ሚዲያውን ላላስፈላጊ ሁኔታ እየተጠቀመው ነበረ። አሁን already አሜሪካኖች ሲዘጋባቸው ለጥቅም ብለው ያሌለ mood ውስጥ የገቡ ሰዎችም ይወጣሉ ይመስለኛል። እንኳን ተዘጋ፣ እኛ ጋር አይዘጋም አይደል?
እኛ ጋር አይዘጋም። ግን ያው ትራምፕ ደግሞ አንድ state አረጋቸዋለሁ ብሎ እየዛተብን ነው።
Okay፣ ካናዳንና USA ን ያው በዛ ጉዳይ ላይ እናንተ እናንተ አውሩ። እኛ ገና ለዛ ደረጃ አልደረስንም። የሀገሪቱ ባለቤት አልሆንም። እና ለማንኛውም እኔ አሁን የለኝም።
ዜግነት የለኝም።
ሰሞኑን የተፈጠረው ነገር ትንሽ በደንብ አድርጋችሁ ብትሰሩበት፣ በተለይ ይሄ ወጣቶችን እየረሸነ ያለውን ስርዓት ህዝቡ በደንብ አድርጎ እንዲያወግዝ ብትሰሩበት መልካም ነው ላለው። በጣም የሚያስጠሉ ነገሮችን እያየን ነው። እኔ ይሄ ኦፒዲኦ የሚባል ድርጅት፣ ይቅርታ፣ ብዙዎች አሉ የኦሮሞ መንግስት ነው ብለው የሚያምኑ የኦሮሞ ተወላጆችም አሉ። ይሄ ኦፒዲኦ የሚባል ድርጅት በተፈጥሮ ኦሮሞን ሲያጸዳ የኖረና እንዲጸዳም ሲያደርግ የኖረ ድርጅት ነውና አሁን ደግሞ ግፉ ሞልቶ እየፈሰሰ ነው። ምንም የማያውቁ ወጣቶችን ወገቧን አስራ ከራሷ ቆጥባ ያሳደገቻቸውን እናት እያየሽ ተብላ እየተረሸኑ ያሉበት ሁኔታ አለ። በዛ ጉዳይ ላይ ህዝቡ ቢያንስ ቢያንስ ያንን ነገር ቁጭ ብሎ ከሚሞት እየታገለ ቢሞት ይሻለኛል ብዬ ነው ማምነው። እኔ ይሻለዋል ብዬ ነው ማምነው እና ብሰሩበት ምን ይመስላል? እንደ ሀሳብ ነው። እኔ ብዙም ወጥቼ ነበረ ከፖለቲካ፣ ግን እያየኸው ያለው ነገር ደግሞ አርፈህ እንድትቀመጥ አያደርግም። በተለይ አንድ ቪዲዮ አይደለም፣ ሁለት ቪዲዮ አይደለም የወጣው፣ በርካታ ቪዲዮዎች ወጥተዋል። ሌላው ደግሞ ቪዲዮና ፎቶ ላይ ከወጣው በላይ ያልወጣው ይበልጣል ማለት ነው። እኛ ያየነው በጣም ትንሹን ነው እና በዛ ብሰሩበት ለማለት ነው እንደ ሀሳብ ራጂ።
ጥሩ ሞዬ፣ አሁን የብልጽግና ጥንካሬ ግድያዎቹ አሁን አንተ እንዳልከው እኚህ እንዳው ላለቃቸው ሊያሳዩ ብለው ስራችንን ፈጽመናል ብለው የቀዱት ነው እንጂ ያልተቀዳ ደግሞ በዚህ ሚሊዮን የሚያክል መሆኑን ነው የምንረዳው። ግን አሁን ይሄ መንግስት የብልጽግና ጥንካሬ ነው ወይስ ብልጽግናን የሚቃወሙት ኃይሎች ደካማነታቸው ነው ይሄንን እድል የሰጣቸው?
በእኔ እይታ ብልጽግና ሲፈጠር ጠንካራ አይደለም። Base ኡና መሰረቱ እዛው አዲስ አበባ ላይ ያደረገ፣ መላ አገሪቱን መቆጣጠር ያልቻለ፣ ከምንጊዜውም በላይ ደካማ መንግስት ቢኖር የብልጽግና መንግስት ነው። ጥንካሬው ሳይሆን የተቃዋሚዎችና የታጋዮች መከፋፈል ጭምር ነው። በተለይ ይሄ የእልህ ፖለቲካ አለ፣ ታውቀዋለህ። እኔን ጨምሮ ሁላችንም የሆነ ወገን ይህንን መንግስት ሲደግፈው ወይም ደግሞ ሲደግፈው የመቃወም፣ ሲቃወመው ደግሞ የመደገፍ አዝማሚያዎች አሉ። እሱም ትንሽ የጠቀመው ይመስለኛል። ግን ከዛ ወጥተን ህዝባችንን ለማዳን ቢሰራ፣ ቢያንስ ቢያንስ ለዛ ድምፅ ላጣው ህዝብ እየተፈጸመበት ያለውን ግፍ አደባባይ የማውጣት ስራ ቢሰራ፣ ሚዲያ ላይ ያሉ ሰዎች፣ በደንብ የሚታዩ ሰዎች የዛን ህዝብ ስቃይ ለኢትዮጵያም ህዝብ ለተቀረውም ለዓለም ህዝብ ቢያደርሱ አሪፍ ነው እላለሁ። በተለይ አሁን በአሁኑ ሰዓት እያየው ባለው ባለበት አሁን ባለው ተጨባጭ ይሄ መንግስት ከማንም በላይ የከፋው ለኦሮሞ ነው። ከማንም በላይ። ሌላ ቦታ እንደዚህ አይነት ነገር አታይም ራጂ። ሌላ ክልል ላይ ወጣቶች ትዝ ይልሃል፣ አንዴ እኔም አንተም ሁላችንም ስናስተጋባት የነበረች ጩኸት ነበረች። ልጅ ገሎ ሬሳ ላይ ተቀምጣ እንድታለቅስ ተደረገች ወለጋ ላይ ተብሎ ወያኔ ላይ ሁላችንም ጣት ቀስረን ነበረ። ወያኔ መቀሌ ከገባ የትላንትናው ክስተት ለምን ተደገመ ነው? ዛሬም ወያኔ ነው እየገዛ ነው ያለው። ትላንትም ስህተት ነበርን። አንዳንዴ የራሳችንንም ስህተት ማወቅ አስፈላጊ ነው። ትላንትም ሬሳ ላይ ቁጭ ያደረገው ኦፒዲኦ ነው። ኦፒዲኦ ባይሆን ኖሮ ዛሬ አያደርግም ነበረ። ዛሬ ይባስ ብሎ እናትና አባት ቁጭ ብለው እያዩ እንደ ቴሌቪዥን ለፍተው ያሳደጉትን፣ አንጀታቸው ደርቆ ያሳደጉትን ልጅ እያያችሁ ተብሎ ነው ሲረሸን ያየ ነው። ከዛ በፊት ስናወግዘው ከነበረ ወይ ከተባለችዋ አባባል የባሰው ነገር ነው የተደረገው። ትንሽ ያኛው ከሞተ በኋላ ነው የተቀመጠችው። ይሄኛው ግን እየሞተ እንድታይ ነው የተደረገችው። እኔ ይሄ ኦፒዲኦ የሚባለው ስብስብ በሚገርም ሁኔታ ደቡብ ካለው ስብስብም፣ አማራ ክልል ካለው ስብስብም፣ የትኛውም አቅጣጫ ላይ ካለው ስብስብ የበለጠ ጭራቅ ከሰው ዘሩ ላይ የተፈጠረው አይመስለኝም። የሚያደርጉት ነገር በአጠቃላይ በዚህ ዓለም ላይ ይደረጋል ብለህ የማትጠብቀውን የጭካኔ ጥግ ሲያሳዩ ታያለህ። ከዚህ በፊት የገበሬዎችን ማሳ ኦነግ ሸኔን ትቀልባላችሁ ብለው ማሳቸውን፣ ቤታቸውን ከነነፍሳቸው ሲያቃጥሉ ነበረ። ይሄን እያየህ ከዛው ህዝብ አብራክ የወጡ ደግሞ አንዳንድ ሰዎች በእልህ ገብተው ይሁን በምን ገብተው ይሁን ያንን መንግስት የዛ ህዝብ አካል ነው ብለው በድፍረት ሲናገሩ ታዳምጣለህ። እና ይህንን ነገር መቀየር ያስፈልጋል። የኦሮሞ ህዝብ ያንን ሁሉ ዋጋ የከፈለው እኮ መሞት እንዲቆምለት፣ በንብረቱ ባለቤት እንዲሆን፣ እንደ ዜጋ እንዲቆጠር እንጂ ልጆቹን እያየህ ተብሎ እንዲገደል አይደለም። ታግሎ ይህንን ስርዓት ያመጣው የተሻለ ነገር ፍለጋ እንጂ የባሰ ነገር ፍለጋ አይደለም። ብታምንም ባታምንም በወያኔ ዘመን እንደዚህ አልተደረገም። የንቀት ንቀት እያየህ እያየህ እየተባልክ ልጅህ ይረሸንብሃል። ድሮ ሲገደልም በድብቅ ነው፣ ሲረሸንም በድብቅ ነው። እነዚህ ህዝቡን ሁላ ንቀውታል። በኢትዮጵያ ምድር ላይ አሁን የደረስኩበት ድምዳሜ ትላንትም ዛሬም ኦፒዲኦ ነች ጭራቅ። ትላንት አለቃ ነበራት፣ ዛሬ ራሱ አለቃ ነች። እንደውም የዛሬ አይነቱን ድርጊት ትላንት እንዳታደርግ የትላንት አለቃዋ ተቆጣጥሯታል ለማለት ደፍሬ ያለው፣ ይቅርታ አድርግልኝና ለማለት ደፍሬ ያለው because ትላንት ይሄንን አላደረገችም። እንዲህ እያየህ እያለች አልገደለችም ወንድሞቻችንን። ዛሬ ግን ምን ታመጣላችሁ አይነት ነገር ነው እና ከወጣው በላይ ያልወጣው ደግሞ ይበልጥ ያሳቅቅሃል። እና ይሄንን ማለት ነው የምፈልገው ራጂ።
Thank you ሞ። የሚያሳዝነው ነገር እናትና አባት ቁጭ ብለው ልጃችሁን እዩ ነው ብለው ልጁን በጥይት ሲያርከፈክፍበት ግንባሩ ላይ። ሌላኛው ደግሞ አንዱ ቪዲዮ ምግብም የበላ ወጣት አይመስልም፣ ወገቡን በፎጣው አስሯል እና በፎጣው አስሮ በእናት በእናት እያለው ነበር የመጣው። እኚህ አሁን ለሁለት ነገር ነው የሚደረጉት። አንድ ወታደር አዛዡን ነው የሚመስለው፣ ታዛዥ መሪውን ነው የሚመስለው፣ ወታደር መሪውን ነው የሚመስለው፣ ባሪያ ጌታውን ነው የሚመስለው። ይሄ የታወቀ ነው እና ስራን ፈጽሜልሃለሁ ብሎ ሊያሳዩ የሚያደርጉት ነገር ነው። አንተ ሲገል ቁጭ ብሎ ሌላው የመቅዳት እድል የለውም። ለራሳቸው ቀድተው Mission ኣችንን ፈጽመናል ብለው የሚያስታውቁበትና ሌላው ደግሞ ይህንን አይተህ የሆነ ነገር ላይ እንዳትሳተፍ ብሎ የማስፈራሪያ ነው የሚያደርጉት። ህዝባችን ግን በዛ ቁመና የተረዳው ወይንም ደግሞ እንደዛም feel አድርጎት እየተነጋገረ አይመስለኝም። ዛሬ ስራ ቦታ ነበርኩ። አንዳንድ room ኦች ላይ ጀረፍ ጀረፍ አድርጌ አይ ነበረ። ሰው ስለ ልዩነት፣ ሰው ስለ ፖለቲካ፣ ይሄ ፖለቲካ እንኳ አይደለም፣ humanity ነው። በጣም የሚገርመው ነገር ግን ከዚህም በፊት ስንናገር እንደነበረው ጉጂና ወለጋ ላይ እንደዚህ አይነት ነገሮች በየቀኑ ሲደረጉ ገና እነ አብይ ወደ ስልጣን ሲመጡ የሰሜኑም ጦርነት ከመጀመሩ በፊት ሰው ቁጭ ብሎ ያይ ነበረ። በእያንዳንዷ ቤት እየሄደ ይሄ ነገር እንደሚከሰት ስንናገር ነበር። ዛሬ እኚህ ድርጊቶች የተፈጸሙት ደቡብ ምስራቅ ኦሮሚያ ላይ ነው። አርሲና ምስራቅ ኦሮሚያ ላይ፣ ሀረርጌ አካባቢ ነው። ሰዎች አዳባ አሳሳ አካባቢ ነው እኚህ ልጆች አሁን የተረሸኑት። እያንዳንዱ ቤት እየተንኳኳ ነው ማለት ነው። መጣ ምዕራብ ሸዋ ላይ እንደዚህ በጣም ብዙ ወጣቶች ናቸው ተገለው ተዋቸው። እነ በቴን ሌሎቹን prominent የሆኑ ፖለቲከኞቻችን የኛ even politics ውስጥ ያሉት እንኳን involvement አላቸው እንበል። Innocent የሆኑ የ8 ዓመት የ12 ዓመት ህዝቡ አለቀ። በቃ በቪዲዮ የተቀዳው እኮ ቢያንስ ቢያንስ አንድ ቀን እንኳ ልጄ በዚህ አኳኋን ሞቷል ብላ እናትም አባትም ሊያዝኑ ይችላሉ። የገሚሱ እኮ ደግሞ የት እንዳለ ሬሳውን ሁሉ አግኝተው አሁን ይህንን ልጅ 50,000 ነው አሉ የጠየቁት። ሬሳው ራሱ በመስላል አድርገው ነው ጎትተው ቤተሰቦቹ ወዳሉበት መንደር የወሰዱት ይባላል። አስብ፣ ሬሳውን ራሱ ድሮ የነበረው የፊውዳል ስርዓቱ እነ ማሞ መዘምርን ገሏቸው፣ እነ መቶ አለቃ ማሞ መዘምርን በመኪና አስረው ነበረ ያደረጓቸው። ደርግ እነ ደምሴ ቡልቶን ድሮ ቆሞ ሰላምታ በሚሰጣቸው ወታደር አስረሽነው መሬት ላይ ነበር። ግን ትግሉ አልቆመም፣ አይቀርላቸውም። አሁን ግን ምን ነው ሰው ፖለቲካ አይደለም ይሄ፣ ብሔር አይደለም ይሄ፣ ፖለቲካ አይደለም ይሄ፣ humanity ነው፣ የሰው ልጅ ነው፣ ወጣት ልጆች ናቸው። በእናት በእናት ብሎ እየለመነ ወንድ ልጅ እኔ በማውቀው ባህል ሽፍታም ሆነ እንኳ ሰው ልትገል ስትል ሱሪውን የፈታ ሰው ወንድ ካለ ታጠቅ ሱሪውን ብለህ ነው የምትመታው። እንኳ ሽፍታ ሽፍታ እንኳ ያን ያህል አረመኔ ነው። ግን አንድ ማህበረሰባችን ለምን ይሄንን እንኳ point አድርጎ talk እያደረገው አይደለም? ስለ ቲክቶክ መዘጋት ምናምን ነው በጣም ነሽጦ ተሰምቶት የሚያወራው ስለ ህይወት መጥፋቱ። ሌላኛው ነገር ደግሞ በሌላው መሐመድ፣ እኔ ኦሮሞ ስለሆንኩ ብቻ ሳይሆን እኚህ ድርጊቶች ከኦሮሚያ ክልል ውጭ የተፈጸሙ ቢሆን ኖሮ ይሄ platform ይሁን ፌስቡክም በቃ main media stream ኦች ራሳቸው ቀንና ሌሊት ስለዚህ ነበር የሚያወሩት። በኦሮሚያ ክልል የሚደረገው ነገር ግን ማንም ዞር ብሎ አንድ የአማራ አባት ቄሮዎች ምን ልትሰራ መጣ ብለው አዋከቡት ብለን እኛ ራሳችን ኮነን፣ ልክ አይደለም ይሄ ብለን ማለት ነው። ግን የሰው ልጅ እንደዚህ እየተገደለ ማንም ሰው አይናገርም። So እኔ በበኩሌ የመንግስት ጠንካራነት ሳይሆን መንግስትን የሚቃወመው ኃይል teamwork የለውም። በብልጽግና ይሄ በድሮ ኦፒዲኦ በዛሬ ብልጽግና የሚቀጠፈው ህይወት ሰው መረዳት አቅቶት ነው ብዬ አላስብም። ግን how እስከ መቼስ ይሆናል ይሄ፣ እስከ መቼስ ይቀጥላል የሚለው በጣም አሳሳቢ ነው። በጣም የሚያሳዝንና በጣም አሳሳቢ ነው። ይሄ humanity is enough። ይሄንን ለመቃወም ምንም ማድረግ አይደለም። Humanity is enough። ከዛም ተርፎ ግን ቲክቶክ ተዘጋ አልተዘጋ ሌላ ሌላ አጀንዳ ነው። ግን እዚህ ቁጭ ብለውም ቲክቶክ ላይ የመንግስት ደጋፊዎች ይህንን ግድያ ያደረጋችሁት የራሳችሁን ሴል የመንግስት ውስጥ ሰክታችሁ አስገብታችሁ ነው፣ መንግስት እንዲጠላ የምታደርጉት ተቃዋሚዎች ናቸው ተብሎ የሌለ እንካ ሰላምታ እያመጡ ነው። የገሚሱ ደግሞ ተቃዋሚ ነው የሚባለው ግማሹ ስለ ሚሊሻ ነው የሚያወራው፣ ግማሹ ስለ ግብር ነው የሚያወራው። ጉዳዩ የሚሊሻም አይደለም፣ ጉዳዩ የግብርም ጉዳይ አይደለም። ጉዳዩ የስርዓት ነው። ይሄ ስርዓት እስካለ ድረስ ነገም ትሞታለህ፣ በቃ አይቀርልህም።
እና እሱ ላይ ለምን focus አያደርግም ነው ሰው?
ራጂ፣ እኔ ተራ ሳሰጠኝ ገባው። አንድ ነገር ይሄ አሁን ሌላ ቦታ ቢሆን ኖሮ ያልከው እኔንም የኔም ጥያቄ ነው። ኦሮሚያ ጋር ሲሆን፣ ኦሮሚያ ጋር ብቻ አይደለም ትግራይም ጋር ሲሆን የሰው ነፍስ ርካሽ ነው። ሰው እዛ ሁለቱ ክልል ላይ ሰው ከሞተ ጩኸት ያን ያህልም ነው። ምክንያቱም ለነዛ ሰዎች የሚሰጣቸው ትኩረት፣ እኔ አሁን ከዛ እንውጣና ሰውየው ኦሮሞ ነው ተበዳዩ ወይስ ትግሬ ነው ወይ አማራ ነው ከሚለው እንውጣና የሰው ልጅ ተበደለ፣ የማይገባውን ቅጣት ተቀጣ፣ ካጠፋ እንኳን ሰው ፍርድ ቤት ይቀርባል፣ ይዳኛል፣ ይከራከራል። ጥፋተኝነቱ ከተረጋገጠ ህጋዊ እርምጃ ይወሰድበታል። ይሄ መንግስት ያሌላት ሀገር የምታደርገው አይነት ድርጊት ነው። እንደዚህ አይነት ድርጊቶች እኮ መንግስት አልባ ሀገሮች ላይ የሚደረግ ነው እንጂ መንግስት አለ ተብሎ የሚባልበት ሀገር ላይ አይደረግም። አሁን የብልጽግና ደጋፊ የሆኑ ሰዎች ብልጽግናን ስም ልታስጠፉ ነው ይህንን ራሳቸው የምታደርጉት ብለው የሚናገሩ ሰዎች፣ አንደኛ ሌላ አካል ቢያደርገው እንኳን ተጠያቂው ብልጽግና ነው፣ ሀገሪቷን እየመራት ያለው ብልጽግና ስለሆነ። ሁለተኛ ደግሞ በዓለም ላይ እንደ ብልጽግና አይነት ጭራቅ ስለሌለ ከዚህ የባሰ እንጂ ያነሰ ነገር ሊያደርግ አይችልም። ዓለም ላይ ያሉ ጭራቆች በአጠቃላይ ከብልጽግና በታች ናቸው። በእኔ አረዳድ የከፋው ይከፋዋል፣ በአናቱ ይተከላል። ይሄንን እያየው እከሌን ይከፋዋል ብዬ አዳብ አድርጌ አላወራም። ሁለተኛው በብልጽግና ስርዓት ብልጽግናን ወደውት አይደለም። በተለይ ኦሮሞ የሆኑ ሰዎች፣ በብልጽግና ስር የሚልከሰከሱ ልክስክሶች፣ አስረግጬ እነግርሃለሁ፣ ብልጽግናን፣ ስርዓቱን፣ ፖሊሲውን ደግፈው አይደለም። ይሄ ስርዓት ከመጣ በኋላ የተለያዩ ጥቅማ ጥቅሞች ላይ ስለገቡ ያንን ስርዓት ማዳን ይፈልጋሉ። ካልዳነ ግን፣ ካልዳነ የተበዳዩ ጩኸት በርትቶ እምባ ጎርፍ ሆኖ ሲወስደው ይሄንን ስርዓት፣ እችን ቃሌን ያዝልኝ፣ ከአንተና ከኔ በፊት የዚህ ስርዓት አውጋዥ ሆነው የሚመጡት እነሱ ናቸው። Because ከዚህ በፊት ስላየን ነው። ወያኔን የነካ አገር ትገባታለህ ብለው ሲዝቱብን የነበሩ ሰዎች የወያኔ መውደቅ ማግስት የመጨረሻ against ወያኔ ሆነው የተገኙት እነሱ ናቸው። ስልጣን በነበረው ጊዜ እሱን ነካችሁ ብለው ሲዝቱብን የነበሩ ሰዎች፣ እሱን ተናገራችሁ ብለው ሲዝቱብን የነበሩ ሰዎች፣ እሱ መቀሌ ሲገባ ያልሆነ ነገር ደግሞ ተደርጓል፣ ድንበር ታልፎበታል፣ ይሄ ልክ አይደለም ብለን ስንል መልሰው እኛ ነው ትላንትም ለእሱ አግዘው ስልጣን ስላለው አግዘው አትገቧትም ተባልን። ይሄም ልክ አይደለም ብለን ስንል ደግሞ ባለፈው ጦርነት አትገቧትም ተባልን። የአብይ አህመድ ስርዓትም እስኪወድቅ ነው እንጂ ከወደቀ በኋላ ዛሬ ሰበብ የሚፈልጉ፣ ምክንያት የሚፈጥሩ፣ ለሚያደርገው ድርጊት ማስተባበያ የሚሰጡ፣ ለአውሬነት ተግባሩ ማስተባበያ የሚሰጡ ሰዎች ቀንደኛ አብይ አህመድ እንደውም እንትኑ ሬሳው መንገድ ላይ መጎተት አለበት እንደ ጋዳፊ ብለው የሚሉ ሰዎች ናቸው። እመነኝ ነው የምልህ። ጥቅም እንጂ መርህ አይደለም ከዚህ ስርዓት ጋር ያቆማቸው። ጥቅም እንጂ የስርዓቱ ጥሩነት አይደለም ከዚህ ስርዓት ጋር ያቆማቸው። ሁለተኛው በሰብአዊነት ጉዳይ ላይ የብሔር ልዩነቶቻችንን ሁላ ትተን ነው መስራት ያለብን። እየሞቱ ያሉት፣ አሁን እየተረሸኑ ያሉት ፖለቲካ ውስጥ ያሌሉ ሰዎች እስከሆኑ ድረስ ፖለቲከኞች በሰውነታቸው ቆመው ለነዛ ሰዎች ድምፅ ነው መሆን ያለባቸው። ፖለቲከኛው ከአማራ ይምጣ፣ ፖለቲከኛው ከኦሮሞ ይምጣ፣ ፖለቲከኛው ከትግራይ ይምጣ፣ ፖለቲከኛው ከሶማሌም፣ ከአፋርም፣ ከስልጤም ይምጣ፣ እየሞተ ያለው፣ እየጠፋ ያለው የኔ እናት ነች እኮ። ያቺ የልጇን ሞት live ስታይ የነበረችዋ የኔ እናት እኮ ነች። ስላልወለደችኝ ነው እንጂ በሷ ደረጃ ነው አልፋ የኔ እናት ያሳደገችኝ። ያንን ድርጊት ስታይ የነበረች እናት እኔ ስገደል የኔ እናት ቁጭ ብላ እንድታይ የተገደደች ያህል ነው የተሰማኝ እንጂ ያቺ እናት ሌላ ባዳ የማላቃት አይደለም የመሰለችኝ፣ የራሴ እናት ነው የመሰለችኝ። አሁንም ቢሆን በተለይ በተለይ ይሄ ኦሮሞ ራሱ ከእልህ ፖለቲካ ወጥቶ ማህበረሰቡን ቢያድን፣ እመነኝ ነው የምልህ። ከየትኛው ማህበረሰብ በላይ እያለቀ ያለው ኦሮሞ ነው። እየተዳከመ ያለው ኦሮሞ ነው። አንደኛ እየተገደለ እንደ ገዳይ እየተቆጠረ ያለው ኦሮሞ ነው። እነዚህ ገዳዮች በስሙ ነው እየተጠሩ ያሉት። በተለይ በተለይ አይናቸውን ጨፍነው ጸረ ኦሮሞ አቋም የሚያራምዱ ሰዎች ይሄ አውሬ ቡድን ኦሮሞን ቀን በቀን በኦሮሞ ላይ አውሬያዊ ተግባር የሚፈጽመውን ጭራቅ ቡድን የዛ ህዝብ አካል ብቻ ሳይሆን የዛ ህዝብ ተወካይ ጭምር አድርገው ደምድመው ነው ሲያወሩ የምንሰማቸው። የኦሮሞ መንግስት፣ የኦሮሞ ተረኝነት እኔ ማንም ይውደድ ማንም ይጥላ፣ እንደዚህ አይነት ተረኝነት ኦሮሞ ይቅርበት። እኔ አውቅልሃለሁ ብዬ አላቅም። እንዲህ የመሞት እንዲህ የመረሸን ተረኝነት ይጠቅመዋል ብዬ ስለማላምን ቢቀርበት ነው የሚሻለው። ይሄንን የኦሮሞን ተረኝነት ተረኛ የሚሉ ሰዎች ይውሰዱት። ለእኔ ኦሮሞ ተረኛ ነው ብለው የሚያደነቁሩን ሰዎች ይውሰዱትና በተረኝነቱ ይሙቱበት እነሱ። ይህንን ነው የምለው እና ምንም አይነት ማስተባበያ አያስፈልግም። እከሌ ብልጽግናን ለማስጠላት ሲጀመር የሚወደድ ስራ ምን ስራ አለ? ከተማ እንደ ሴተኛ አዳሪ ቤት በ dim light ስላሸበረቀ ለብልጽግና ላጨበጭብለት ነው? የእናቴ ኑሮ እየተመሰቃቀለ በኑሮ ውድነት ውጭ ካሉ ልጆቻቸው ጠይቀው የማያውቁ፣ እርዳታ ጠይቀው የማያውቁ እናቶች መጠየቅ መጀመራቸውን ማን በነገረ? ትላንትና 10,000 ብር ልከህ የሚመርቁ እናቶች 10,000 ብር አሁን ብትልክላቸው ምን ላርግበት ብለው የሚጠይቅ ግራ የተጋባን ህዝብ፣ ህዝቡን ግራ ያጋባን ስርዓት መልካምነት ለማጥፋት ነው ይሄ እየተሰራ ያለው። እየሰራ ያለው ኦፒዲኦ ራሱ ነው። በግልጽ ቋንቋ እናወራ፣ ኦፒዲዮን ኦፒዲዮ ብሎ ትላንት ኦሮሞ ቢታገል ኖሮ ይሄንን ጉድ ባላየ ነበር። ትላንት አለቃ ስለነበራቸው ጥፋታቸውን ሁሉ ላለቃው ሙክታር ከድር ያኔ ቀጥተኛ ትእዛዝ ሰጥቶ እሬቻ ላይ ህዝብ ያስጨፈጨፈው፣ መግለጫ የሰጠው ማን ጆሮውን ይዞት ነው? ዛሬ ብልጽግና ውስጥ ያለ አምባሳደር ነው አይደለ? አብይ አህመድ የዛ ስርዓት አካል አልነበረ? ህዝብ እያለቀ ፓርላማ ገብቶ አስቸኳይ ጊዜ አዋጅ ሲያጸድቅ አልነበረ? እነዚህ እነ ሽመልስ አብዲሳ አልነበሩም? ይሄንን ሁሉ ጉድ ሲፈጽሙ የነበሩ ግን እነሱን መጥራት፣ ወንጀሉን ለነሱ መስጠት ተትቶ ለሌላ አካል ስለተሰጠ ትላንት ከወንጀል ነፃ ሆኑ። ዛሬ አሁን ለማንም ልትሰጠው አይችልም። ለማንም። ምክንያቱም ከላይም ከታችም እነሱ ናቸው አሉት። ትላንት ወንጀል ሲሰሩ ከላይ ሌላ ስለሆነ ሌላው ላይ ትጠቁማለህ፣ ጣትን ትቀስራለህ። እኔ ህዝብን ማዳን የሚቀድም ይመስለኛል። ካበዛሁት ይቅርታ።
Thank you ሞ ቀወይ መለ። I think topic ኣችንን የተረዳህ ይመስለኛል። ከሰሞንኛው በጨረፍታ የተገኙ ቪዲዮዎች I think ገዳዮቹ ናቸው መሰለኝ ቪዲዮንም ሊያስፈራሩ ያወጡት። በቪዲዮ ደግሞ ያላየናቸው በሚሊዮን የሚቆጠሩ ወጣቶች እየተቀጠፉ ነው። እና እውነት ብልጽግና ይሄ ግድያ አልቆምም ብልጽግና ወደ ስልጣን ከመጣበት ጊዜ ጀምሮ። እና የብልጽግና ጥንካሬ ነው ወይንስ ብልጽግናን የሚታገለው ኃይል ጉልበት አጥቶ ነው? ለምንስ እንደዚህ አይነት በጣም እኔ እንዲያውም ኢንተርፖል ላይ ሄዳችሁ ብታዩ እነ ቦኮ ሃራም ምናምን የሚባሉት international crime ይህን ያህል አልተሰራም። እንደዚህ አይነት ነገሮችን ለምንድን ነው ሰው denounce ማድረግ ያስቸገረው? ሟቹ ስለማይናገር ነው ወይንስ ገዳዩ ጠንካራ ስለሆነ ነው? እንዴት ታየዋለህ የሚለውን own personal perspective ቀዌ።
Thank you ራጂ፣ በጣም አመሰግናለሁ። I think እኔ ዛሬ አይቆጨኝም፣ አንተ ባታቀኝ ኖሮ አይቆጨኝም ወላሂ። ለምን እኔ stand ኤን ስለምታውቅና record አድርግተህ ስለምታውቀው አይቆጨኝም። Because ይሄንን ነገር እንደሚመጣ እያወራን ነበር። ሰላማዊ ሰልፍ እንኳን ወጥቼ ወለጋ ውስጥ የሚደረገው ነገር ሁሉም ኦሮሚያ ውስጥ ይደርሳል። ይሄ ነገር ኦሮሞ አቁሙ፣ ተዉ፣ እየሳቁብኝ ነበር። ይሄን ደግሞ record አድርገታል አንተ።
እብድ ተብዬ፣ ይሄ ስለ እኔ አይደለም ማውራት የፈለኩት እኔ። It just that it doesn't make sense. Calculation ኑ it doesn't make sense in any math calculate ብታደርገው it doesn't make sense. እየተደረገ ያለው is more farther hurting Oromo people፣ እየጎዱ ነው እንጂ ምንም benefit ይሄ መግደል ኦሮሞ ህዝብ እኮ freedom አገኘ ብሎ ነው እኮ እየተገደለ ያለው እኮ በ live እናት ፊት ለፊት። እነዚህ ደግሞ የኦሮሞ ኢትዮጵያኖች የሚሉት ደግሞ እዚህ ላይ ወጥቶ እኛን ተመልሶ ደግሞ እንዳታውሩ፣ እንዴት ታወራላችሁ ብሎ ገብረ በአይናችን የምናይ ነገር መጥቶ debate ማድረግ ይፈልጋሉ። They want to make excuse unexcusable፣ excuse ማይደረግበት ነገር እያየ ነው እኮ አይደለም የሚሉ እኮ አዩ እኮ። ለምን no, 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 አማራ ነው የሚያደርገው፣ no, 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 ኢትዮጵያኖች ናቸው፣ no, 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 ይሄ እኮ እንትን የሚያደርገው እንጂ no, no, ለ enemy ያችን ለእኛ enemy እንዳሰጥን no በውስጥ እናወራለን። This the technique፣ ይሄ technique የሚጠቀሙበት አለ እነዚህ የኢትዮጵያ ኦሮሞዎች ማለት ነው። ኦሮሞን የገደለው እስካሁን ድረስ በኢትዮጵያ ኦሮሞ የሚነቃነቅ elite ሰዎች አሉ። They are dangerous to Oromo society. They are dangerous. I swear to God. እኔ ቲክቶክ ያስለመደኝ ማለት ነው ስለ ኢትዮጵያ ያስተዋወቀኝ በደንብ። እንዲያውም I have internal enemy that who speak like me፣ ራሴ የሚያቀኝ፣ እንደኔ የሚነቃነቅ፣ የራሴ reflect ይዞ የሚነቃነቅ፣ ራሱን identify የሚያደርግ master ጭራቅ ክፉ። They're dangerous, these people. Remember, OPDO ማለት እኮ ትግራይ TPLF ሰዓት እኮ ብዙ ነገር ያላረጉት because TPLF እኮ they have a boss ስላላቸው they have someone to respond to, so they're not doing capable of doing a lot of things ማድረግ አልቻሉም። ዛሬ እኮ ያ ገመዱ ተለቀቀ በቃ። They are, imagine this, you're gonna give a power, really? ሀብታሞች ከዚህ የሄዱ አሉ። ከዚህ ሄዶ ኦሮሞ እንትን አሉ፣ bilisummaa አገኘ፣ እንትን አገኙ። Selfish። ገንዘቡ ከዛ አይወጣም። እዛ ውስጥ ነው የምትታሰረው። ኦሮሞ እንትን no፣ ኦሮሞ አይደለም ያገኘው ገንዘብ፣ መኪና እየነዳ ያለው በ family ገንዘብ እየተሰጣጡ ኢኮኖሚን እየገደሉ ነው። It's crazy. They killing the country በኢኮኖሚ፣ በወታደር፣ በጦርነት፣ በ mismanagement in so many level። ግን ዛሬ እኛ ነን ክፉ ስላወራ ማለት ነው። እነሱ ናቸው። Tomorrow መሐመድ እንዳለው እውነቱ ነው ያለው። Tomorrow ፊት ለፊት ቆሞ አብይ መጥፎ ነው፣ አብይ ክፉ ነው፣ አብይ መገደል አለበት የሚሉት እነሱ ናቸው። ተመልሶ 100% ተመልሶ ነገ ከኛ ፊት ለፊት ቆሞ እናንተ እኛ የሚከራከሩት እነሱ ናቸው። አይገርምም? Tomorrow የሚከራከሩ እነሱ ናቸው። Hero የሚሆኑትም እነሱ ናቸው። Villain የሚሆኑትም እነሱ ናቸው። የሚከራከሩም እነሱ ናቸው። Because they don't see፣ በቃ መጥቶ ሰው የረሳ ይመስላቸዋል። ስለዚህ ብዙ ማውራት አልፈልግም፣ ሌላ ሰው ስለመጣ። Thank you ራጂ።
Thank you። በዚህ አጋጣሚ እኔ አንዳንዴ የሚመጣውን ነገር ቀድሞ የሚናገር ሰው ሰው እንደ እብድ ያይሃል ወይ ደግሞ ዝም ብሎ ዞር ብሎ ያይሃል እና when it comes to true ይገባው ይሆናል። ቅድም ገና ቀወይ ሰምቶኝ ከሆነ አላውቅም ስናገር ነበር። ወለጋ ላይ የሚደረገው double assassination ከምን እንደተነሳ ብቻውን ቆሞ ሲጮህ ነበር። እንደውም እኔ ቪዲዮውን ቲክቶኬ ላይ ሂደህ ብታየው ፖስቼዋለሁ። እውነት ነው ለማለት ፈልጌ እኔ ስናገር ነበረ። እንደውም ተረት አንስቼ አንበሳ እያጓራ ከጫካ ሲመጣ ዝንጀሮዋም ትጮኻለች፣ ጦጣውም ጉሬዛውም። ከዛ አንዱ ቁጭ ብሎ አሰበና ምንድን ነው አንበሳው ሲመጣ ይሄ ሁሉ የሚጮኸው ብሎ ሲጠይቅ ቀኑና ሁኔታው ይለያያል እንጂ የእያንዳንዱ ዘር ከሁሉም አንድ ቀን በአንበሳ ተበልቷል። ለዛ ነው የሚጮሁት እና ይዳረሳል። ጉጂና ወለጋ ላይ እንደዛ ሰው ሲገደል እነዚህ የድሮ ኦፒዲዎች የዛሬ ብልጽግና ወደ ስልጣን ሲመጡ ግድያዎች እንደዛ ሲከፋ ሲመጡ ወደ መካከለኛው ያለው አይናገርም ነበር። ዛሬ እስከ መሀል ቱለማ፣ ልጣና ባሃ ላይ አስብ ከከረዩ ጀምረ የተደረጉ ግድያዎችን ዛሬ ደቡብ ምስራቅ ኦሮሚያ ላይ ነው እንግዲህ አሳሳ ዳባ አካባቢ ነው እኚህ ግድያዎች የተደረጉት። So justified ነው ያንተ reason የሚለውን ነው ቀው እኔ ለራሴ እንትን ለማለት ፈልጌ አይደለም። አክሊሉ አስገባኝ ስላልክ ነው ያስገባው። መሳደብ አይፈቀድም። ሀሳብን ግን በልዩነት መናገር መብት ነው። እያወራን ያለነው አጀንዳው ላይ ነው። ከአጀንዳ ውጭ እንዳትወጡብኝ። ከሰሞነኛው በ social media ያየናቸው ግድያዎችን አይታችኋል። አንደኛ ማንም ይፈጽመው ማን መንግስት ተጠያቂ ነው፣ የዜጎችን መብት ማስከበር ስላለበት። አንዳንድ የብልጽግና ደጋፊዎች እከሌ ያደረገው እከሌ ያደረገው ማንም ያደርገው ማን፣ አንደኛ ልጆቹ መገደል የለባቸውም። ሁለተኛ እስካሁን ድረስ የተፈጸሙ ግድያዎች ወደኋላ ተመልሰን ብናያቸው አንዳቸውም nobody responsible for it, nobody እስካሁን ድረስ ከወንድሙ ጀምሮ እስከ እነ በቴና እስከ አሁን ከስካየነው ድረስ ሲደረጉ ግድያዎች ማንም responsibility ያልወሰደ የለም። መንግስትም ለህግ ያቀረበው አንድም ሰው የለም። ስለዚህ በሬህን ከሰረቀው ጋር በሬህን ፍለጋ ሄደህ አታገኘውም። ለምን? የሰረቀው ስለሚያውቅ። እንደዛ ነው የምንረዳው። እና እሱ ላይ ምን ይመስልሃል? እና እንደ ሰብአዊነት ፖለቲካ እንተውና እንደ ሰብአዊነት ማውገዝ ሲገባን መከላከልና ሌላ ምክንያቶችን መስጠት ይታያል። ይህን እንዴት ታየዋለህ የሚል ነው የኛ topic።
በጣም አሪፍ፣ እንኳን አደረሳችሁ። እንግዲህ የመጨረሻ ቀን ነው ይመስለኛል ቲክቶክ ላይ። ራጂ አንተን ደግሞ ስለማደንቅ ነው የገባሁኝ። ሁላችሁም ያው ጥሩ ነው። መሐመድም ቀዌም ሌሎቻችሁም የተናገራችሁ ትክክል ነው። እኔ የሚመስለኝ በጣም አስቸጋሪነት ዛሬም ያው በብልጽግና ስም የኦሮሞ ሞት አልቆመም። ብዙ አይነት ሴራ ነው እየተሰራበት ያለው ኦሮሞ ላይ ራሱ። በእርግጥ በስም ጃጅ አልደረግም አውቃለሁ። አስቸጋሪ ነው። ኦሮሞ አንደኛ የገባበት ውጥንቅጥ አሁን at this time በዚህን ሰዓት ችግር ውስጥ ነው ያለው። ዝም ብሎ ባለ ጊዜ ነው እንደሚባለው ሳይሆን ኦፒዲኦ የሚሰራው ሌላ ነው። Innocent ኡ ደግሞ ምንም በማያውቀው ይሞታል፣ ከዛም ይሞታል። አንደኛ የሚሰጠው ብልጽግና የሚሰጠው አጀንዳ ሌላ ነው። እገሌ ነው የገደለ ይለዋል፣ ራሱ ይገለዋል። ለምን? Protective ለመሆን ማለት ነው። ኦሮሞን ከጎኑ ለማሰለፍ ሲል ወደዛኛው ጣቱን ይጠቁማል። ማን ይግደለው ማን ገደለው የምናውቀው ነገር የለም በዚህን ሰዓት። ግን ሆኖ አንደኛ ችግሬ ሆኖ ምንድን ነው አሁን balance አድርገን ለመያዝም እየተሞከረ ያለ ነገር አለ። ብልጽግና ነው ብለን ሆ ብለን ብልጽግናን ደግሞ አሽቀንጥረን ካለን ከትከሻችን ላይ ለማሽቀንጠር ለመጣል የሚመጣው ደግሞ አስቸጋሪ ነገሮች አሉ።
ከብልጽግና የከፋ ስርዓት ምን ይመጣል ብለህ ታስባለህ? Just an idea.
አይ ምንድነው አይመጣም። ምንድነው መሰለ አሁን ከብልጽግና የከፋ ይመጣል ብዬ የማስበው አንደኛ like tactical ም ይሁን ሌላም አካሄዳችን የሆነ parallel ነው የሆነው። ገብቶሃል አይደለ? አሁን እኔና አንተ የጋራ table ፈጥረን ማውራት የምንችልና ህዝባችንን እናድን ብለን ብናስብ መልካም ነው።
ብልጽግና የከፋ ነው ብለን እናስባለን። ግን እየገፋሁና እየገፋኝ የምንሄድ ከሆነ ደግሞ የከፋ ይመጣል ብዬ ነው የማስበው እኔ። ገብቶሃል አይደለ? At least ከነ ችግሩ ካለበት ሁሉ ነገሩ እንደው like ተንሰራርቶም ቢከርም የማለት ሀሳብ እንጂ ኦሮሞ ላይ ያደረሰውና በጣም ኦሮሞን የጨቆነው ስርዓት ከብልጽግና በላይ አለ ብዬ አላስብም። በጣም ብዙ ችግሮች አሉ። ብዙ እኔ አሁን ራጂ ብዙ ጊዜ እከታተላለሁ። ያው ብዙ ቢነገር ብዙ ብዙ ነገሮች አሉ። በእርግጥ ያው refrain አድርገን ራሳችንን ህዝባችንን ደግሞ awareness፣ አንደኛ የ awareness ችግር አለ። ማጋ እንደምንቆም ችግሮቹ ዝም ብለን ያው ሚዲያ ላይ እንደፈለግን ነወለል ሁነን ወዲህ ወዲያ ስለምንል ነው እንጂ ብዙዎች እንድምታው አላቸው። የነቁ ሰዎች አሉ። Subconscious ኣቸው የሚሰራ ሰዎች አሉ። እኔ አሁን ዶክተር ማን ነው ግርማን እከታተላለሁ። ዶክተር ግርማ የሚሄድበት የራሱ የሆነ አካሄድ አለው። አያና ብዙ የያዘው ነገር አለው። አንተ የምትለው ነገር አለ። ግን አብላጫው በሚለው መልኩ ያው anyways እንዲህ ነው ብዬ መደምደም አልችልም። እንዲሁ ነሃ ነሃ ላድርገውና
ላቋርጥ ፈልጌ ሳይሆን አሁን የሀሳብ ልዩነቶች አሉ። የሀሳብ ልዩነት ብቻ ሳይሆን የአካሄድ ልዩነትም አለ።
Exactly.
ግን እንደ ሰው ስታስበው ወገቡን ሳይበላ እንደዚህችው አስሮ በእናት እያለ የሚገደለው፣ mucaa keessan argitanii እያለ ልጃችሁን አያችሁ ብሎ እናትና አባት አስቀምጦ ግንባሩ ላይ እንደዛ ጥይት ሲሆንበት ያን አይቶ ሀሳቡን ወደ አንድ የማያመጣ ፖለቲከኛ ወይ ደግሞ አክቲቪስት ሊኖር ይገባል ብለህ ታስባለህ? ይሄ አንድ የማያደርገን ከሆነ ምንድን ነው አንድ የሚያደርገን?
Rakkina baay'ee jira. Walii galuu hin dandeenyu warra kanaan. Kanaafuu maal seete, dubbii warra dubbii baay'ee jira. Sirran beeku namoonni እኔ ብልጽግና ለኦሮሞ ሕዝብ የቆመ አይደለም። ብልጽግና ራሱን ወይም ደግሞ አንጃ አጫፋሪዎቹን ይዞ ራሱን ወደሚፈልገው ማማ ለማድረስ እና multiple ናቸው፣ multilingual ናቸው። እነሱ ችግር አለባቸው። እኛ ደግሞ ያለንብን ችግር እንዴ አሁን እኮ ባለጊዜ ባለጊዜ ኦሮሞ ባለጊዜነት ትባላለህ። ባለጊዜነቱ ምኑ ጋ ነው? Exile አድርገን የምንኖር ወይም ደግሞ ለእግራችን ጫማ እንኳን ድሮ ቦቲ እንለብሳለን አይደለ? ዛሬ ለእግራችን ጫማ ያጣን ሰዎች ሆነናል እኮ። የኑሮ ውድነቱ ብዙ ነገሮች ጨማምረው በቃ ወድቀናል ማለት የሚቻልበት አጋጣሚ ነው ያለው። ግን ተጭኖን ያለ ነገር አለ። ለምን አንደኛ ያው ይህንንም አጋጣሚ በራሴ በኩል it's fine ብዬ የምወስድበት ነገር አለ። ለምን who's coming, who's going, like እኛ የሆነ በጣም vigilant ሆነን ነገሮችን ካላገናዘብንና ካላየን ነገሮች ብዙ ነገር እንሰማለና። በእርግጥ ሚዲያ ላይ የሚቀሩ ነገሮች ሊሆኑ ይችላሉ። ሆኖም ግን ብልጣብልጥነት ጨዋታ እኮ ሌላው እንዲህ ነው እንዲህ ነው ማለት እኔ አሁን አለባብሼ ስለማልፍ ነው። እኔ ብዙ ነገሮችን deep መግባትም አልፈልግም። ግን ሆኖም ማን እንደሚገለንን አናቅም። ብናውቅም ደግሞ ማድበስበስ ነገር አለ። የሚገለንን እናውቅ እንሆን ይሆናል። ገብተዋል አይደለ? ግን
እሱ እስከ መቼ ድረስ አሁን
እስከ መቼ የሚለው አንደኛ የጋራ elite ኦቻችንን እልባት ሰጥተው በዚህ መስመር ሂዱ፣ በዚህ መስመር ሂዱ ሲባል ደግሞ በየትኛው መስመር እነሱ መግባባት ሲፈጥሩ የጋራ አንድነት፣ በአንድነት በጋራነት መስራት ሲጀምሩ፣ ለኦሮሞ ሕዝብ መሰራት ሲጀምር ያኔ ሞታችን ይቆማል። ከዛ መቼም እኮ ሞታችን አይቆምም፣ ግን አንድ ሆነን ዝም ብሎ ሆ ብለን በመንጋ መውጣትና መነሳት ሳይሆን like what's going on፣ ሊበሉንም ይሆናል እኮ በመንጋ የሚያስወጡ፣ የምናውቀው ነገር የለም። እሱንም መጠራጠር መቻል አለብን።
እሺ በቃ ቆይ እመለሳለሁ ወደ እሱ። እኛስ ምን እናደርጋለን የሚለው አሁን ስናየው በራሳችን አውድ ውስጥ ሆነን የተፈጸመው ነገር እንዴት እናያለን የሚለውን፣ ከዛ ምን ብናደርግ ነው የሚሻለው ወደሚለው እንመጣለን። አፍሪካ ዩናይትድ የመንግስት ደጋፊ ነህ አውቃለሁ። እያወራን ያለነው more than politics ግን humanity ነው እና እኚህ ግድያዎች እንዴት ታያለህ? ግድያዎቹንስ ማስቆም ያልተቻለበት ምንድን ነው ችግሩ የሚለውን እንደ አንድ መንግስት ደጋፊ እንዴት feel ታደርገዋለህ?
እንዴት ናችሁ? መጀመሪያ ሰላም ናችሁ? ግድያው ማንም ሰው መገደል የለበትም። ይሄ ከዚህም በፊትም ብዙዎቻችሁ እንደምትሉ ሳይሆን የመንግስት አመራሮች፣ የብልጽግና አመራሮች ግድያ እንዲቆም ወለጋ ላይ አንተም ታውቃለህ፣ ብዙ አመራሮች አንድ ቦታ የተረሸኑበት አሁን ፈረስ ቤት ምናምን ተብሎ ይወራል። ከዚያ በላይ 40 ምናምን አመራሮች ግድያ ይቁም በሚል በየቦታው ሲገደሉ ነው የነበሩት። ሰውን by the way ይሄ የጥፋት ኃይሉ 3 ቁጥር አስሮ ነው የሚገድለው። አንተም ታውቃለህ። ብልጽግና ይሄን ለማስቆም ያልከፈለው፣ አመራሩ ያልከፈለው ዋጋ የለም። አሁን ደግሞ ይሄ by the way for መረጃ እንዲኖራችሁ ቦታው አዳባ አይደለም፣ አሳሳ ነው።
ይሁን የትም ይሁን ግን ኦሮሚያ ክልል መንግስት የሚያስተዳድረው ክልል ውስጥ ነው።
አሳሳ ነው። Yeah፣ እሱ ላይ ነው እኔም ልመጣልህ። Fact ኡ ግን አዳባ አይደለም፣ አሳሳ ነው ጉዳዩ። በእንትን ደረጃ ለመረጃ ደረጃ ይሄ ልጅ ሌሊት ይመጣና ለዘረፋ ሰባት ሰው ገሎ ነው የወጣው። እንትኑም ደግሞ መከላከያ አይደለም። የዱሮ አይተኸው ከሆነ የአዲሱን የመከላከያ ልብስም አይደለም። ግን መንደራችን ውስጥ ገባ ብለው ተናደው ነው ይሄን ያደረጉት። መከላከያ አይደለም። አንደኛ መረጃው እንድትይዘው ማለት ነው። እኔ fact ኡን ነው የማወራ። ትንታኔው የፈለገ ይሰጠው። ግን የሰፈራቸው ውስጥ ስድስት ሰው ገሎ ሂዶ
ራጂ ይቅርታ፣ እኔ ከእንደዚህ አይነት ውሸት ጋር ቁጭ ብዬ ማውራት አልችልም። ደህና ደሩ።
ሂድ ጥፋ ውሸት።